بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه ومن اقتفى أثره واهتدى بهديه إلى يوم الدين. ود የፕሮግራማችን ተከታታዮች السلام عليكم ورحمة الله وبركاته። ዛሬ ደግሞ አዲስ ታሪክ ይዘን እነሆ ተገናኝተናል። قصة أصحاب القرية፣ የከተማይቱ ባለቤቶች የተባሉት ሰዎች ታሪክ ነው። ሱረቱ ያሲን ላይ የተጠቀሰ ነው። ቁርአኑ ወዝኩር ለሁም አስሓብ አልቀርየቲ፣ የከተማዋን ባለቤቶች አውሳላቸው ብሎ እንዲሁ በጥቅሉ የከተማ ነዋሪዎች አደረጋቸው እንጂ ከተማዋ የት እንደሆነች፣ ክስተቱ በማንኛው ነብይ ዘመን እንደሆነና እነኚህ መልእክተኞች ራሳቸውን የቻሉ አንቢያዎች ይሁኑ ወይም ደግሞ ነብዮች የላኳቸው ዱዓቶች ይሁኑ አልተናገረም፣ ስማቸውንም አልተናገረም። ስለዚህ ነው እንግዲህ የተፍሲር ሊቃውንቶች የተለያየ አባባል ተናግረው የምናገኘው። አብዛኛዎቹ አባባሎች ደግሞ ከአህለል ኪታብ የተወሰዱ ናቸው። የተባሉትን ለማንሳት ያህል እነኚህ ሰዎች ወይም ይቺ ከተማ እንጦኪያ ትባላለች ይላሉ። በሰዓቱ የነበረው ንጉስም እንጦኪስ ይባላል አሉ። አንጢኪስ ይባላል። ወካነ ያዕቡዱ አልአስናም፣ ጣዖት አምላኪ ነበረ። ሶስት መልእክተኞችን አላህ ለሱ ላከ። አንደኛው ሳዲቅ ይባላል አሉ ከነስሙ፣ ሌላኛው ሰዱቅ ይባላል፣ ሌላው ሸሉም ይባላል። ሶስቱንም አስተባበለ ብሎም ዳዕዋቸውን መለሰ ይላሉ። ይሄ ከከዕቡል አሕባር የተወራ ነው። ይሄ አስቸጋሪ ነው፣ ለማጣራት አይቻልም። وعن شعيب الجبائي قال كان اسم الرسولين الأولين شمعون ويوحنا واسم الثالث ጳውሎስ። ሸምዑን እና ዮሐና ይባላሉ፣ ሶስተኛው ደግሞ ጳውሎስ ይባላል። ከተማይቱ ግን ያው እንጦኪያ ናት የሚለውን ተናግሯል። ቀታዳ እንዳሉት ደግሞ ከተማዋ አንጣኪያ ናት፣ መልእክተኞቹ ግን ዒሳ ብኑ መርየም ነው የላካቸው። የዒሳ መልእክተኞች እንጂ ራሳቸውን ያልቻሉ የአላህ መልእክተኞች አይደሉም ይላሉ። ይሄ ሶስት አባባል ነው። ሶስቱም ማረጋገጫ ልናገኝለት የማንችለው አባባል ነው። ከቁርአኑ ቂሳ የምናገኘው አስተምህሮት ግን የግለሰቦችን ስም አወቅንም አላወቅንም፣ አካባቢውን አወቅንም አላወቅንም የሚጎድለው ነገር የለም። የተፈለገው መልእክተኛ ተላከባቸው፣ መልእክተኞችን በማስተባበል ሳቢያ ከባድ ጦስ ገጠማቸው፣ እናንተም ተመሳሳይ ውድቀት ውስጥ እንዳትገቡ ተጠንቀቁ ለማለት ነው። ዒብራዊ እዚህ ድረስ ነው። ስለዚህ እነዚህን አባባሎች በአጠቃላይ ኢብኑ ከሲር ሲተቿቸው እንዲህ ይላሉ። وفي ذلك نظر من وجوه، أحدها أن ظاهر القصة يدل على أن هؤلاء كانوا رسل الله። እነዚህ አሁን የተባሉት ነገሮች በተለይ የመጨረሻው የቀታዳ አባባል ተቀባይነት የሌለው ነገር ነው። ምክንያቱም የቁርአኑ አንቀጽ ራሳቸው ነብይ መሆናቸውን ነው የሚያመለክተው። إذ أرسلنا إليهم اثنين فكذبوهما فعززنا بثالث ይላልና ማለት ነው። እና ረሱል ብሎ ጠርቷቸዋል። እንደገና እነዚህ መልእክተኞች ረቡና يعلم إنا إليكم لمرسلون ብለዋል። እኛ አላህ ልኮን ነው ጌታችን ያውቃል ብለው ረሱልነታቸውን እየተናገሩ ነው ያሉት። የዒሳ ብኑ መርየም መልእክተኞች ራሳቸውን ረሱል ብለው የሚገልጹበት ሁኔታ የለም። መልእክተኛም ከሆኑ ከአላህ በኩል ሳይሆን ከሰው በኩል ነው የተላኩትና። ሶስተኛው የአንጣኪያ ህዝብ ሁለተኛው የመለሱበት ማለት ነው። የአንጣኪያ ህዝብ በዒሳ ተልኮ አምኗል። የዒሳ መልእክተኞች ሲሄዱ ያ ህዝብ ተቀበላቸው እንጂ አስተባብሎ አልመለሳቸውም። እንደውም የመሲህን ተልኮ የተቀበሉ የመጀመሪያ ህዝቦች ካሉ የአንጣኪያ ህዝቦች ናቸው ማለት ነው። ከዚያም በኋላ እንግዲህ በዚህ በነስራንያው ላይ ከፍተኛ የሆነ ታሪክ አላቸው። ሌላው የአንጣኪያ ህዝቦች مع الحواريين أصحاب المسيح ከመሲህ ሰዎች ጋር ሐዋርዮች ጋር ተውራት ከወረደ በኋላ ወድመዋል ተብሎ ነው የተገለጸው። ተውራት ከወረደች በኋላ ደግሞ የወደመ ህዝብ የለም የሚል አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ያሰመሩበት አቋም አለ።
وقد ذكر أبو سعيد وغير واحد من السلف أن الله بعد إنزاله التوراة لم يهلك أمة من الأمم عن آخرهم بعذاب يبعثه عليهم. ሁሉን አቀፍ የሆነ ቅጣት አምጥቶ ያወደመው የለም፣ በከፊል ነው እንጂ። አስሓብ ሰብት ለምሳሌ ተቀጥተው ከሆነ አስሓብ ሰብት ሁላቸውም አይደሉም፣ ለሶስት ነው የተከፈሉት፣ ከፊሎቹ ናቸው የተቀጡት ማለት ነው። ይሄ ከተውራት በኋላ ያለቀ ህዝብ የለም የሚለውን ደግሞ በቁርአኑ ውስጥ ጥቆማውን እናገኛለን። يقول الله عز وجل ولقد آتينا موسى الكتاب من بعد ما أهلكنا القرون الأولى የቀደምት ህዝቦችን ካጠፋን በኋላ ለሙሳ ኪታቡን ሰጠን ይላል። ከሙሳ በኋላ እንግዲህ ሙሉ በሙሉ እንዲጠፋ የተደረገ ህዝብ የለም ማለት ነው። ቁርአን አካባቢያቸውን፣ ስማቸውን፣ ዘመናቸውን አልተናገረም ብለናል። ከዚህ የምናገኘው የረባ ፋኢዳም የለ። ይህንን ለማወቅ የሚደረግ ሙከራ ሁሉ ከንቱ ነው። قال ابن السعدي رحمه الله وتعيين تلك القرية لو كان فيها فائدة لعينها الله فالتعرض لذلك وما أشبهه من باب التكلف والتكلف بلا علم ከአቅም በላይ ራስን ማስቸገር ነው ይሄን አውቃለሁ ብሎ መሞከር ይላል። ይሄን ያክል ተንቢህ ካደረኩኝ ወደ አንቀጾቹ እንሸጋገር፣ ትልቅ ትምህርት ወደምናገኝባቸው። قال الله سبحانه وتعالى واضرب لهم مثلا أصحاب القرية إذ جاءها المرسلون የከተማዋን ባለቤቶች ምሳሌ አድርግላቸው መልእክተኞች ወደ እነሱ በመጡ ጊዜ። إذ أرسلنا إليهم اثنين ሁለት ሰዎችን ወደ እነሱ ላክንላቸው። فكذبوهما ሁለቱንም መልእክተኞች አስተባበሉ። فعززنا بثالث በሶስተኛ መልእክተኛ አበረታናቸውና فقالوا إنا إليكم مرسلون እኛ ወደ እናንተ የተላክን ነን፣ ጌታ አላህን በብቸኝነት በአንድነት እንድታመልኩት ልናስተምራችሁ ጌታ የላከን ሰዎች ነን አሉ። ሶስቱ መልእክተኞች በአንድነት ሆነው ማለት ነው። የነዚያ ወገኖች ምላሽ ምን ሆነ ቢባል ቃሉ ማ አንቱም ኢላ በሸሩን ሚስሉና እናንተ እኮ እንደኛው ሰዎች እንጂ ሌላ አይደላችሁም አሏቸው። ወማ አንዘለ الرحمن من شيء ርህሩሁ ጌታ ደግሞ ምንም አላወረደም አሉ። ኢን አንቱም ኢላ ተክዚቡን እናንተ የምትዋሹ ብቻ እንጂ ሌላ አይደላችሁም ብለው አስተባበሏቸው። የሚገርመው እናንተ ሰዎች ናችሁ የሚል መልስ መስጠታቸው ነው። መልእክተኞች እኛ ሰው አይደለንም መልአክ ነን ብለው ያሉበት አጋጣሚ የለም። እንዳውም قالت رسلهم إن نحن إلا بشر مثلكم ولكن الله يمن على من يشاء من عباده መልእክተኞች እኛ እንደናንተው ሰዎች ነን አሉ። ግን አላህ ከባሪያዎቹ በፈለገው ሰው ላይ ችሮታውን ይለግሳል። ፍቃዱ ሆነና የነብይነትን ማዕረግ አጎናጸፈን እንጂ ከሰብአዊ ፍጡርነት የተለየነን ማለታችን አይደለም ነው ያሉት። ሰው ናችሁ ብሎ መናገር ከአጀንዳ ውጭ ያለ ነገር ማንሳት ነው። ለኩፍሩስ ቢሆን እየመራ ያለው መላኢካ ነው እንዴ? ያው ሰው አይደል እንዴ? ذلك بأنه كانت تأتيهم رسلهم بالبينات فقالوا أبشر يهدوننا እኛን የሚመሩን ሰዎች ናቸው እንዴ? እንዴት ሰው ይመራናል? ጌታ ለኛ ቀናውን መንገድ ከፈለገ መልአክን ከሰማይ ያውርድና እነሱ ያስተምሩን ይላሉ። ትዕቢታቸው በጌታም ላይ ሐሳብ ማቅረብ ይፈልጋሉ። قالوا إن أنتم إلا بشر مثلنا تريدون أن تصدونا عما كان يعبد آباؤنا فأتونا بسلطان مبين እናንተ እንደኛው ሰዎች ናችሁ፣ ከአባቶቻችን መንገድ ልታደናቅፉን ነው የምትፈልጉት፣ አባቶቻችንን ካገኘንበት ከሚያመልኳቸው አማልክቶች ልታደናቅፉ ነው የምትፈልጉት፣ እስቲ ማስረጃ አምጡ አሉ ይላል። የብዙ ህዝቦች አቋም ነውና ነው ተመሳሳይ አንቀጾችን እዚህ ቦታ ላይ ለማንሳት የሞከርኩት ማለት ነው። ወለኢን አጣዕቱም በሸረን ሚስለኩም ኢነኩም ኢዘን ለኻሲሩን አሉ። ሌሎች ደግሞ እንደናንተው አይነት ሰው የምትታዘዙ ከሆነ ከስራችኋል ማለት ነው አሉ። በኩፍሩ ረገድ እየታዘዙ ያሉት ለምንድን ነው? ለመላኢካ ነው ወይ? እንደነሱ አይነት ሰው እኮ ነው። እንደውም የሚያመልኩት ደግሞ ለግዑዝ አካል እንጨቱን፣ ድንጋዩን፣ ነሐሱን፣ ወርቁን፣ ምኑን እነሱ በሚፈልጉት መልኩ ከቀረጹ በኋላ ዲዛይን ከሰጡት በኋላ አንድ ቤት ውስጥ ጉፍ ያደረጉትና አምላካችን ብለው ይሰግዱለታል፣ ይሰውለታል።
የተለያዩ የአምልኮ ስራዎችን ያከናውናሉ። ፈጣሪ ከሁሉ በላይ ከሰማይ በላይ ከዓለማት በላይ ሆኖ እያለ ማለት ነው። ስለዚህ እነዚህ መልእክተኞች ምን አሉ? ቃሉ ረቡና ያዕለሙ ኢና ኢለይኩም ለሙርሰሉን፣ ጌታችን አላህ ያውቅብናል፣ እንደው በአላህ ስም ምለን ነው የምናረጋግጥላችሁ፣ እኛ ወደ እናንተ የተላክን መልእክተኞች ነን። መልእክተኛ ደግሞ የተላከውን መልእክት ለተላከለት ሰው ማድረስ እንጂ ከዚያ በኋላ ያ መልእክቱ የተላከለት ሰው ምን እንደሚሰራ መከታተልና ማስገደድ አይመለከተውም። ወማ ዐለይና ኢላ አልበላጉ አልሙቢን፣ ግልጽ በሆነ ሁኔታ መልእክትን ማድረስ እንጂ ሌላ ነገር የለብንም። ቁል ከፋ ቢላሂ ሸሂደን በይኒ ወበይነኩም يعلم ما قل كفى بالله بيني وبينكم شهيدا يعلم ما في السماوات والأرض والذين آمنوا بالباطل وكفروا بالله أولئك هم الخاسرون። እኛ የሰዎችን ልቦና መሰንጠቅ በውስጡ ሂዳያን ማስገባት ኢማን እንዲኖራቸው ማድረግ አይመለከተንም። መልእክት ማድረስ ነው። ግልጽ በሆነ ቋንቋ ሶስታችንን ተባብረን እነሆ አድርሰናል አሉ እነዚህ መልእክተኞች። ሰው ናችሁ የሚለው መልስ ስላልበቃቸው አሁን ኩፋሮቹ ሌላ መልስ አመጡ። ቃሉ ኢና ተጠየርና ቢኩም፣ እኛ በእናንተ ገደቢስ ሁነናል። እናንተ ጌታ ልኮናል እያላችሁ ማውራት ከጀመራችሁ አንስቶ አልቀናንም፣ እግራችሁ ደረቅ ገዳችሁ የከፋናችሁ አሏቸው። በዚህም አልቆመ ቀጠሉ። ለኢን ለም ተንተሁ፣ አላህ ልኮናል በአላህ እመኑ ከማለታችሁ የማትታቀቡ ከዚህ ዳዕዋችሁ የማትቆጠቡ ከሆናችሁ ለነርጁመነኩም እንወግራችኋለን፣ ቀጥቅጠን ነው የምንገላችሁ። ወለየመሰነኩም ሚና ዐዛቡን አሊም፣ ከኛ በኩል የከፋ ቅጣት ይነካችኋል አሉ። ከአላህ በኩል የከፋ ቅጣት እንደሚጠብቃቸው ዘንግተው የአላህን መልእክተኞች እንቀጣለን ብለው ተናገሩ። ገዳያችን አልበጀም ሲሏቸው መልእክተኞቹ ይቺ ሽርክ ስለሆነች ይቺን ለመመለስ ብቻ ነው የተነሳሱት፣ ለዛቻው አይደለም። ቃሉ ጣኢሩኩም ማዕኩም፣ የእናንተ ጣፋንታ እድላችሁ ከእናንተው ጋር ነው። ገና ስትወለዱ አብሯችሁ የተፈጠረ ነገር አለ፣ ያ አይለቃችሁም እኮ። አኢን ዙክርቱም፣ ስለገሰጽናችሁ እንዲህ አይነት መልስ ትሰጣላችሁ፣ ስለመከርናችሁ፣ ስላስገነዘብናችሁ። በል አንቱም ቀውሙን ሙስሪፉን፣ ይልቁንስ እናንተ ብኩን የሆናችሁ ሰዎች ናችሁ፣ ተንኮለኞች አሏቸው። በመልእክተኞቹና በህዝቦቹ መካከል የነበረው እሰጥ አገባ በዚህ አልተጠናቀቀም። ካፍታ ቆይታ በኋላ ኢንሻአላህ እንቀጥላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የአፍሪካ ቲቪ ተመልካቾች ከደረስንበት እንቀጥላለን። እነኚህ አንቢያዎች ከአላህ የተሰጣቸውን መልእክት ይዘው ሲመጡ እናንተ ከመጣችሁ በኋላ አልቀናንምና ገዳችሁም አልበጀንም እንዳሏቸው ተነጋግረናል። ይሄ በእነዚህ ህዝቦች ላይ ብቻ የሚያጥር ሳይሆን በብዙ ነብዮች ታሪክ የምናገኘው ነገር ነው። ለምሳሌ የፍርዓውን ወገኖች ነብዩላህ ሙሳን አለይሂ ሰላም ይሄን ብለዋቸዋል። በተደጋጋሚ ነበር የሚሉት። ይሄ ሙሳ ከመጣ በኋላ አልቀናንም ይላሉ። ፈኢዛ ጃአትሁሙል ሐሰነቱ ቃሉ ለና ሃዚሂ፣ ጥሩ ነገር ሲገጥማቸው እቺ ለኛ የምትገባን ናት፣ ይሄን ነበር ማግኘት ያለብን ይላሉ። ወኢን ቱሲብሁም ሰይአቱን የጠየሩ ቢሙሳ ወመን መዐሁ፣ ክፉ ነገር ከገጠማቸው ግን በሙሳ ገደቢሶች እንደሆኑ ይናገራሉ። የሙሳ መኖር ነው እኛን የተጠናወተን ክፉ ነገር ነው ይላሉ ማለት ነው። አላ ኢነማ ጣኢሩሁም ዐንደላህ፣ የነሱ ጣፋንታቸው አላህ ዘንድ ነው። ክፉም ተወስኗል፣ መልካሙም።
በሷሊህ ወገኖችም ላይ እንደዚሁ እናገኛለን። ምን አሉ ለሷሊህ? اطيرنا بك وبمن معك፣ አንተና አንተ ጋር ባሉ ሰዎች እኛ ገደቢስ ሁነናል። قال طائركم عند الله። وقال تعالى وإن تصبهم حسنة يقولوا هذه من عند الله وإن تصبهم سيئة يقولوا هذه من عندك። ጥሩ ነገር ሲገጥማቸው፣ አዝመራ ሲለማላቸው፣ እንስሳቶቻቸው ሲወልዱ፣ ኑሯቸው ሲመቻችላቸው ይሄ የሚገባን ነገር ነው፣ ይሄ ነው የሆነልን ከአላህ በኩል፣ አላህ ለእኛ የሚያደርገው ይሄንን ነው ይላሉ። በሽታ ሲገጥማቸው፣ ድርቅ ሲያጋጥማቸው፣ መከራ ሲወርሳቸው ደግሞ በአንተ ሰበብ ነው፣ አንተ ስለመጣህ ነው መከራ የመጣው ይላሉ። قل كل من عند الله፣ ሁሉም ከአላህ በኩል ነው በላቸው። فما لهؤلاء القوم لا يكادون يفقهون حديثا፣ እነዚህ ወገኖች እንደው ነገሮችን ለመረዳት የማይቃረቡት ምን ሆነው ነው ይላል። እንግዲህ እነዚህ ሰዎች ነብዮቻቸውን በዚህ መልኩ እያዋከቡና እየዘለፉ ባሉበት ሁኔታ ከመካከላቸው አንድ ሰው ፈንጠር ካለ ቦታ መጣ። ከነሱ የተለየ አቋም የነበረው ነው። وجاء من أقصى المدينة رجل يسعى፣ ከከተማዋ ዳርቻ ቦታ ወይም ራቅ ካለ ቦታ አንድ ሰው እየገሰገሰ መጣ። ይነታረኩ ይዘዋል። قال يا قوم፣ እናንተ የኔ ወገኖች ሆይ፣ اتبعوا المرسلين፣ መልእክተኞችን ተከተሉ ባካችሁ። اتبعوا من لا يسألكم أجرا وهم مهتدون፣ ከናንተ ምንዳ የማይፈልጉ፣ ጥቅም የማይፈልጉ፣ ለጥቅም ተገዢ ያልሆኑና ለእናንተ ጥቅም ተቆርቋሪ የሆኑ መልእክተኞችን ተከተሉ። ደግሞ እነሱ ትክክለኛ መንገድ የያዙ ናቸው። መከተል ካለባችሁ መከተል ያለባችሁ እነዚህን አጭበርባሪዎችንና የእናንተን ገንዘብ የሚገፉ ከእናንተ ጥቅም የሚፈልጉትን ሳይሆን ለአላህ ብለው የሚመክሯችሁን አንቢያዎች መከተል ነው የሚጠበቅባችሁ። እኔ መቼም በበኩሌ የእነዚህ መልእክተኞች ሪሳላ ተስማምቶኛል። ወማ ሊየ ላ አዕቡዱ الذي ፈጠረኒ፣ ምን ተይዞልኝ ነው እኔ ያን የፈጠረኝን ጌታ አላህን የማልገዛው? አላህን ትቼ ማንን ልገዛ ነው? ወኢለይህ ቱርጀዑን፣ ዛሬም ብትሉ እናንተ ነገ ወደ እሱ ነው የምትመለሱት። ከአላህ አምልጣችሁ የት ልትሄዱ? አአተኺዙ ሚን ዱኒሂ አሊሃ፣ ለመሆኑ ከሱ ሌላ አማልክቶችን ሊያዝ እኔ? إن يردني الرحمن بضر፣ ርህሩሁ ጌታ አላህ እኔን ሊጎዳ ቢፈልግ፣ ባሪያውን ለመጉዳት ፍላጎት የለውም እንጂ ቢፈልግ፣ لا تغن عني شفاعتهم شيئا፣ የእነሱ ምልጃ አንዳችም ነገር ሊያድነኝ አይችልም። የእነዚህ አማልክቶች ምልጃ አያድነኝም። ولا ينقذون፣ እነሱም ራሳቸው ጣልቃ ገብተው ማያድኑኝ ናቸው። ጥቅማቸው የማይከጀል፣ ጉዳታቸው የማይፈራ፣ የማይሰጡ፣ የማይነሱ፣ የማይገድሉ፣ የማያነሱ፣ አንዳችም ፋይዳ የሌላቸው፣ لا يملكون موتا ولا حياة ولا نشورا፣ እንደዚህ አይነት ቅርስ ቅርሶችን ቁሳቁሶችን የማመልከው እኔ ምን ሁኜ ነው? ኧረ ይሄን አላደርገውም አለ ሰውየው። إني إذا لفي ضلال مبين፣ እኔ አላደርገውም እንጂ ባደርገው ኖሮ ያኔ ግልጽ የሆነ ጥመት ውስጥ ገባሁ ማለት ነው። إني آمنت بربكم፣ እኔ በእናንተ ጌታ አምኛለሁኝ አላቸው። በእኔ ጌታ አይደለም የሚለው፣ በእናንተ ነው የሚለው። ጌትነቱ በእኔ ላይ የሚያጥር ሳይሆን ለእናንተም ጭምር ነው ብሎ ሊያስገነዝባቸው ነው። آمنت بربكم فاسمعون፣ አዳምጡኝ፣ ስሙኝ፣ ልትሰሙት ይገባል፣ እኔ አምኛለሁ አላቸው። አመንክ ማለት ነው እኛ ሳንፈቅድልህ አሉ። ሙጅሪሞች እንግዲህ ለማመን እንኳን ከነሱ ፍቃድ መወሰድ እንዳለበት ነው የሚያምኑት፣ ልክ ፊርዓውን እንዳደረገው ማለት ነው። آمنتم له قبل أن آذن لكم አላቸው። እኔ ሳልፈቅድላችሁ በሙሳ አመናችሁ ማለት ነው አላቸው። እንግዲያውስ አንተ ካመንክ እኛ መካከል በነጻነት የመንቀሳቀስ የመኖር መብት የለህም፣ መገደል አለበት ብለው በአላህ ስላመነ ተሰባስበው በአንድነት አንዱ አቋም ይዘው ተቀረማምቱትና ገደሉት። ብቸኛ ነበርና ከሱ ጋር የቆመ ማንም ሰው የለም። ረበል ዓለሚን ግን ጥሩ አቀባበል አደረገለት። ቂለ እድኹል ልጀና፣ ጀነት ግባ እንግዲህ ተባለ። ቃለ ያ ለይተ ቀውሚ ያዕለሙን፣ እነዚያ ለምን አመንክ ብለው የገደሉኝ የኔ ወገኖች ምነው ይሄን ባወቁ ኖሮ እንደው ቢያዩት እመኝ ነበር። ለዚህ ደረጃ መብቃቴን ባወቁ እነሱም ያምኑ ነበር። ሱብሃንአላህ፣ እዚያ እንኳን አኺራ ሁኖ ጀነት ግባ ሲባል ለወገኖቹ ይቆረቆራል ይሄ ሰው ለገደሉት ሰዎች። ቢማ ገፈረ ሊ ረቢ ወጀዐለኒ ሚነል ሙክረሚን፣ ጌታዬ ለኔ ምህረት እንዳደረገና ከተከበሩት ባሪያዎቹ እንዳደረገኝ ባወቁ ኑሮ እንዴት እመኛለሁ አለ። ወማ አንዘልና ዐላ ቀውሚሂ ሚን ጁንድን ሚነ ሰማ፣ በሱ ወገኖች ላይ ከሰማይ ሰራዊት አላወረድንም። እነሱን ለማጥፋት የሰማይ ሰራዊትም ሳያስፈልግ እንችላለን። ወማ ኩና ሙንዚሊን፣ የምናወርድም አልነበርንም። የት ሊደርሱ ከኛ ጭብጥ የት ሊወጡ አለ። እንግዲህ አላህ Subhanahu Wa Ta'ala እነዚህን ሰዎች አጠፋቸው በራሱ መንገድ፣ በራሱ ጥበብ፣ በራሱ ተአምር። ይህንን ሰው ደግሞ ለጀነት አበቃው። ይህ ሰው ግን ታሪኩ በጣም አስገራሚ አስተማሪ የሆነ ታሪክ ነው። ምክንያቱም ያ ሁሉ ህዝብ በአንድ አይነት በአንድ አቋም ኩፍርን ሲመርጥ፣ እሱ ግን ኢማንን መርጦ ህይወትን ብትሰዋ እስከ መጨረሻው ለአላህ ያለውን እውነተኛ ፍቅር ነው ያስመሰከረው። መሐበቱላህ ዐዘ ወጀል ወሸውቁ ኢለል ጀና፣ ወደ ጀነት ያለውን ናፍቆት ነው ያስመሰከረው። ይኸው ሩሄን ነው የምቆጣጠረው፣ ራሴን ነው እኔ እንትን የምለው፣ ይህችን ነፍሴንም ብትሆን አላህ ከወደደ እነሆ ሰጥቻለሁ አለ። ስለዚህ አላህ መልካም አቀባበል ተቀበለውና እንካ ጀነት ግባ አለው። ጀነት ከገባ በኋላ ኒዕማውን ሲያይ በምድር ያሉ ሰዎች እንደው ይሄ ጸጋ ምን እንደሚመስል ቢያዩት ኖሮ እንደኔ ባመኑ ነበረ። ግን ምን ይደረጋል፣ አላህ ገይብ አደረገው ብሎ ተቆጨላቸው ማለት ነው። በኡመተ ልእስላም ውስጥም እንደዚሁ ኩፍርን ተጋፍጠው ህይወታቸውን የሰጡ በርካታ ሰዎች አሉ። እንደው አንዳንድ ምሳሌዎችን እናንሳ በሐዲስ የመጡትን። روى ابن أبي حاتم بسنده عن عروة بن مسعود الثقفي رضي الله عنه قال: قال للنبي صلى الله عليه وسلم: ابعثني إلى قومي أدعوهم إلى الإسلام. ወደ ወገኖቼ ይላኩኝ የአላህ መልእክተኛ ሆይ ወደ እስላም ልጣራ አላቸው ዑርዋ የተባለ አንድ ሰሓቢ። فقال رسول الله صلى الله عليه وسلم: إني أخاف أن يقتلوك، ይገሉሃል ብዬ ሰጋለሁ እኮ ዑርዋ ሆይ አሉት። የሰቂፍ ጎሳ ተወላጅ ነበር ይሄ ሰው። ሰቂፎች ደግሞ የእነሱን አቋም የሚነቅፍ ማንኛውንም ሰው ከመግደል ወደ ኋላ እንደማይሉ ባህሪያቸው ይታወቃል። እና እኮ ነው የማልክህ ለአንተ ህይወት ሰግቼ ነው አሉት። አዛኝ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። فقال: لو وجدوني نائما ما أيقظوني፣ የኔ ወገኖች እኮ ለኔ ያላቸው ክብር ከፍ ያለ ነው፣ ተኝቼ እንኳ ቢያገኙ አይቀሰቅሱኝም አለ። فقال له رسول الله صلى الله عليه وسلم: انطلق፣ እንግዲያውስ ሂድ አሉት። ሄደና ላት የሚባል ጣዖት ነበራቸው። ቤተ አምልኮ ሆኗል። ያ መጀመሪያ የሰው ሐውልት ነበር። ከጊዜ በኋላ ቤት ሰርተውለት ልክ እንደ ካዕባ የሚጠወፍ የሚመለክ አርገውት ነበረ። ካዕባ ትመለካለች ማለት አይደለም በነገራችን ላይ። እና ፈመረ ዐለ ላት፣ በላት አጠገብ አለፈ፣ በዑዛም አጠገብ አለፈና ፈቃለ ለኡስቢሐነኪ ገደን ቢማ የሱኡኪ፣ ነገ የሚያስከፋሽ ነገር ይዤ እመጣልሻለሁኝ፣ ለነገ ጠብቂኝ አላት ጣዖቲቱን። ላትን መድፈሩን ያዩት ሰቂፎች በጣም ተቆጡና ፈገዲበ ሰቂፉን፣ ተበሰጫጩ፣ ተውተመተሙ። ፈቃለ ያ ማዕሸረ ሰቂፍ አላቸው፣ ስሙ እናንተ የኔ ወገኖች ሆይ፣ ኢነ ላተ ላላት፣ ላት እያላችሁ የምታመልኩት ጣዖት ከዛሬ በኋላ ላት የሚባል ነገር የለም፣ አለቀ እኮ። እስከ ዛሬ በድንቁርና ዘመን አጭበረበራችሁ፣ ይበቃችኋል። ወኢነ ልዑዛ ላ ዑዛ፣ ዑዛ የምትሉትም ዑዛ የሚባል ነገር የለም፣ አበቃ አላቸው። أسلموا تسلموا يا معشر الأحلاف إن العزى لا عزى وإن اللات لا لات፣ እባካችሁ ስለሙ ሰላም ታገኛላችሁ፣ ከፈጣሪም ጋር ከሰውም ጋር ተስማምታችሁ ለመኖር ትችላላችሁ ወደ ኢስላም ከገባችሁ ባካችሁ ብሎ ሶስት ጊዜ ይህንን ሲናገር አንድ ሰው ተናደደና እንደው ከርቀት ቀስቱን ሳብ አድርጎ እጁን መታው። فأصاب أكحله فقتله፣ ወዲያው ገደለው፣ ወደቀ። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ታሪክ ሰሙ። فبلغ ذلك رسول الله صلى الله عليه وسلم فقال: هذا مثله كمثل صاحب ياسين፣ የዚህ ሰውዬ ምሳሌ እንደዚያው ሱረቱ ያሲን ላይ እንደተጠቀሰው ሰውዬ ነው። قال: يا ليت قومي يعلمون بما غفر لي ربي وجعلني من المكرمين፣ ምነው ወገኖቼ አላህ ለእኔ ምህረት ማድረጉንና ከተከበሩት ባሪያዎቹ እንዳደረገኝ ባወቁልኝ ኑሮ እንዳለው ነው ብለው ተናገሩ ማለት ነው። ይሄ ሰው እንግዲህ ሸሂድ ሆነ፣ የዳዕዋ ሸሂድ። ላት የሚባል አምላክ የለም ባካችሁ በእጃችሁ የሰራችኋቸው ቁሳቁሶች ናቸው ብሎ ስላላቸው ብቻ ይሄን መናገር ወንጀል ሆኖ በአደባባይ ተገደለ። አንድም የተቃወመም ደግሞ የለም። በሌላም ሪዋያ ያው ኢብኑ ኢስሐቅ ዘግቦታል ይህንኑን፣ ዑርወቱ ብኑ መስዑድ አሰቀፊ ይባላል። وذكر الحافظ ابن عبد البر رحمه الله أن حبيب بن زيد الأنصاري المازني، حبيب بن زيد የተባለ صحابي የአንሳር ጎሳ ተወላጅ የሆነ بعثه رسول الله صلى الله عليه وسلم ማምታታት እንዲያቆም ማለት ነው። ሙሰይሊማ በነገራችን ላይ በነጅድ አካባቢ የነበረ የጎሳ መሪ ነው። የበኑ ሐኒፋ የሱ ዝርያ የሆኑት ጎሳዎች ወደ መዲና መጥተው እስልምናን ሲቀበሉ አብሯቸው ከመጡት አንዱ እሱ ነበር። መጥቶ ሲያበቃ ወደ ኋላ ቀረ። ሌላው ሲገባ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሲያናግሩት ምን አላቸው? እንደው አንተን ለመከተል ችግር የለኝም፣ ግን አንተ ከሞትክ በኋላ አልጋ ወራሹ ሙሰይሊማ ነው ብለህ ትሾመኝ እንደሆነ ነው የምከተልህ አላቸው። ይሄ እኮ የኔ ፍቃድ አይደለም፣ አላህ እኔ ከሞትኩ በኋላ የሚተካውን የሚያውቀው እሱ ነው። ለአንተ በዚህ ቃል አልገባልህም፣ ካመንክ ለነገ ለአኺራ ይጠቅመኛል ብለህ ማመን ነው፣ አለዛ ደግሞ ብለው ሳይቀበሉት ቀሩ። ከዚያ ወደ ሀገሩ ተመለሰና ነብይ ነኝ ካልኩኝ አጃቢ ማግኘት አይቀርም ብሎ ነብይ ነኝ ብሎ ራሱን አወጀ። የጎሳ መሪ እንደመሆኑ ጎሳዎቹ አጀቡት እና ከፍተኛ የሆነ ችግር የፈጠረ የነበረ ሰው ነው። ቁርአን ወረደልኝ እያለ አስቂኝ የሆኑ ነገሮችን ይናገር የነበረ ሰው ነው። እና ሙሰይሊማ ዘንድ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ሰሐቢ ላኩት። ሄደ። ሙሰይሊማ ያዘውና እንደ ወንጀለኛ መቅጥቀጥ ጀመረ። መልእክተኛ ሆኖ ነው የመጣው፣ አምባሳደር ነው እንግዲህ። فقال له أتشهد أن محمد رسول الله፣ ሙሐመድ የአላህ መልእክተኛ መሆኑን ትመሰክራለህ አለው። አዎ ነዓም፣ የአላህ መልእክተኛ መሆኑን በአግባቡ መሰክራለሁ አለ። ከዛ أتشهد أني رسول الله፣ እኔም የአላህ መልእክተኛ መሆኑን ትመሰክራለህ? قال أنا أصم لا أسمع፣ ደንቆሮ ነኝ እኔ ይህን የምትለውን አልሰማም አለ። ጆሮ ይሄን ለመስማት ዝግጁ አይደለም እንደማለት ነው። ይህም በተደጋጋሚ ጠየቀው። መጨረሻ አላምንም አልቀበልህም ሲለው ጊዜ فقطعه مسيلمة عضوا عضوا ومات شهيدا رحمه الله። ሙሰይሊማ ቁርጥርጥ አድርጎ አካል አካሉን ለብቻው ብልቶቹን እያወጣ በየቦታው ወረወረው። በሸሂድነት ከዚህ ዓለም ተነጠለ ይላል። እንግዲህ ለእውነት ሲሉ ራሳቸውን የሰው ናቸው እነዚህ ማለት ነው። እነዚያ ወገኖቻቸው በመካድ ለጥፋት ተጋልጠዋል። ይሄ ግለሰብ በማመን ደግሞ አላህ ጀነት አስገብቶት እንደውም ለወገኖቹ መልካም ነገር እንዲመኝ አድርጎታል። የሰዎች ልዩነት እንግዲህ በጣም ሰፊ ክፍተት ነው ያለው። አላህ Subhanahu Wa Ta'ala ኸይሩን ከሚመርጡ ክፉን ከሚርቁ ያድርገን። እሱ በሚወደው መንገድ ላይ ኖረን እሱ በሚወደው አቋም ላይ ከዚህ ዓለም ለመነጠል ይወፍቀን። ወአኺሩ ደዕዋና አን አልሐምዱ ሊላሂ ረቢል ዓለሚን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.